ባለፈው አስፈራርቼ ነበር የተውኩህ አይደል? ዛሬ ግን ይህንን ጀበና ጭንቅላት ላይ ነው የማፈርሰው።
ልትመጪ ነው?
እጠፈጥፎታለሁ።
ብሩክ እባላለሁ። የቲና መምህር ነኝ።
ሰሞኑን እዚህ መመላለስ እያበዛ ነው። በሰላም ነው? አሁን ቲና ከአባቷ ጋር መሆን ነው የምትፈልግ። ቆይ እሺ፣ ከዚህ በኋላ እኔ ምንድን ነው የምሆነው? ቲና የአባት ጉጉት ስላለባት ነው የሄደችው።
እያንዳንዷ የምታወሯት ነገር ማስረጃ ነች።
ቆይ እሱ ማን ስለሆነ ነው አሁን መጥቶ አባት የሚሆነው?
ዋናው ነገር የቲና ፍላጎት ነው።
ይኸውልሽ አሁን ብሌን እንድጠነክርና ህጉ ለእሷ እንዲደግፍ ነው ማድረግ ያለብን።
አንተ ደግሞ ለምንድን ነው የማውቀው ነገር መልሰህ የምትነግረኝ?
ይቅርታ ግን ምንም የምታውቂው ስላልመሰለኝ ነው።
እሺ አሁን ጭቅጭቅህን ከጨረስክ ብሄድ ደስ ይለኛል።
እሺ ግን አደራ የማይሆን ነገር ስታይ እንዳታበረታቻት።
አንተ ልትሄድ ነው እንዴ?
ጠበቃውን ላገኘውና ምን ማድረግ እንዳለብን እንመካከር።
እኮ በዚህ ሰዓት ነው ጠበቃው የምታገኘው?
እሱ ፈቃደኛ ሆኗል። ታውቂያለሽ፣ በጣም ጥሩ ሰው ነው። አሁን ሂጄ ማግኘትና ማውራት አለብኝ።
እንደሱ ከሆነ በጣም ጥሩ። በቃ ያለውን ነገር ከስር ከስር አሳውቀኝ።
ገኒ ቆይ አንዴ።
ቲናዬ፣ እኔ ከአንቺ ውጭ መኖር አልፈልግም። አንቺን አጥቼ ከምኖር በቃ ሞቴን መርጫለሁ። አንቺ ሁሌም
ብሌን ራሷን ለማጥፋት ወሰነች። የብሌን አባትም ቲናን ወስዶ የማሳደግ መብት እንዳለው በፍርድ ቤት ተወሰነ። ስለዚህ ብሌን እኔ ብቻዬን መኖር አልችልም ብላ ራሷን ለማጥፋት ወስና ቆርጣ ቆርጣ ተነስታለች። ለዛውም የደም ስሮቿን በቢላ ለማቋረጥ ወስናለች። ጆና ገኒም ስለ እሷ ተጨንቀው አሳስቧቸው ምን ማድረግ አለብን ይግባኝ ካልን በኋላስ ምንድን ነው ማድረግ ያለብን እያሉ እነሱ ስለ እሷ ይጨነቃሉ። እሷ ግን እዚህ ጋር ይበቃኛል፣ መኖር አልፈልግም ከቲና ተለይቼ ብላ ወስናለች። ያ ጨካኝ አባቷም ብሌንን የራሱ ቲናን አስወስኖ ወስዷል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬም በአዲስና በትኩስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ እንደተለመደው ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። በባለፈው ክፍል ባለጀበናዋ ተከታታይ ድራማ እንደተመለከትነው የብሌን አባት መጥቶ የፍርድ ቤት መጥሪያ አምጥቶ ልጄን ቲናን እኔ ነኝ የማሳድገው፣ ልጄ ቲና ከእናንተ ጋር ውላ ልጄ ከእናንተ ጋር ነው ያደገችው፣ እስከ ዛሬ እናንተ ጋር የቆየችበት የሚቆጨኛል እያለ እንደ መልካም አባት መጥቶ በኩራት ተናግሮ ፍርድ ቤቱ ለሱ እንደሚወስንለት እርግጠኛ ሆኖ ነበር። በዛ ላይ ደግሞ ብሌን ተናዳ ስለነበረ ከአባቷ ጋር ስትጨቃጨቅ እገልሃለሁ አንተ አባት አይደለህም እያለች ስታስፈራራ ስለነበረ ያንን record አድርጎ ለዳኛው አስደምጦ ስለነበረ ዳኛውም ብሌንን የጤና ችግር አለባት ልጅ ለማሳደግ ብቁ አይደለችም በሚል ውሳኔ ፍርድ ቤቱ ውሳኔውን አስተላልፏል። ይህም ደግሞ ቲናን ከሰውየው ጋር እንዲታደግ ተወስኗል ማለት ነው። ቲና ሰውየው የፈለጋት በስሟ ያለውን ሀብት ንብረት በስሙ ለማዞር እንጂ ቲናን ልጅነቷን አምኖበት ወይ ተቀብሎ ደስ ብሎት ልጅነቷን ወዶ መርጦ ሳይሆን እሱ ምርጫና ፍላጎቱ የሆነው ምንድን ነው? በቲና ስም ሀብት ንብረት አለ የሚባል ተልካሻ ምክንያት ስለነበረው እሱን በስሙ እስከሚያዞር በስሙ ካዞረ በኋላ ደግሞ ቲናን አገር ቤት ወስዶ በግ ጠባቂ እንደምትሆን ከሚስቱ ጋር ሲያወራ ነበር። ሚስቱም ደግሞ አንተ ሰካራም ስካርንና አረቂህን ስታሯሩጥ ልጅ እነሱ እንዳያሸንፉህ አላማህን ስኬትህን እስከምታሳካ ድረስ ስኬታማ እስከምትሆን ድረስ ቢያንስ አትጠጣ እያለች ሁሌ ትጨቃጨቀው ነበር። እሱም ደግሞ እኔ አረቂ በደረሰበት ደርሼ አላቅም፣ እኔ አንቺ ባል ኩሪብኝ አሳካዋለሁ ብሏት ነበር። እናም እንደፎከረው ተሳክቶለት ለሚስቱም ደስታውን አበስሯል። በሌላ በኩል እነ ብሌን አቤል ቢሞትም አቤል ቢለያቸውም ጆሲ እስካሁን ድረስ ካጠገባቸው ያልኖረው በአቤል ቤተሰቦች ምክንያት የአቤልን ቤተሰቦች ከጎናቸው ሆኖ ማጽናናት ስለነበረበትና ከእነሱ ጎን መቆም እንደነበረበት ተናግሮ አሁን ግን ነገሮችን አስተካክሎ እንደመጣና የአቤል ቤተሰቦች ድርጅቱን ሙሉ ውክልናውን ለጆ እንደሰጡት እሱን ደግሞ የተደራረበ ስራ እንዳለና እሱን ማስተካከል እንዳለበት ሲናገር ነበር። እናም ከዚህ በኋላ በቻልኩት አቅም በሁሉም ነገር ላይ ከጎናችሁ አለሁ ብሎ እነ ብሌንን አይዟችሁ ይሳካልናል። አሁን ፍርድ ቤቱ ለእሱ ቢወስንለትም ይግባኝ የሚባል ነገር አለ፣ በይግባኝ እናሸንፋለን ብለዋል። ነገር ግን ምን መረጃ ቢኖረው ነው እንደዚህ ያደረገው? እኔ እሱን አለመጠርጠሪ እንዴት ነው እኔ እብድ ነኝ ወይ እብድ ነኝ የተባልኩት? እያለች ብሌን እጅግ በጣም ተናዳለችም ተስፋም የቆረጠች ትመስላለች። በሌላ በኩል የቲና መምህር መመላለስም አብዝቷል። የእውነት ቲናን ከልቡ ሊደግፋት ወይም ሊያግዛት ፈልጎም ይሁን ወይም ደግሞ ብሌንም ፈልጎ ባይታወቅም እግር አብዝቷል። እንዲሁም ደግሞ ገኒ ወደኋላ ስለማትል እንዲህ እግር አበዛህ እኮ ብላለች።
ለጠበቃም ብድር ጠይቀው ነበረ። ለጠበቃ እኔ ማንንም ሰው ማስቸገር አልፈልግም፣ ማንንም ሰው እንዲቸገር አንፈልግም፣ ማስቸገርም አንችልም እያለቻት ነበር ብሌን። ገኒ ደግሞ ምን ችግር አለው፣ ቢያንስ እኮ ሰርተን እንከፍላለን፣ እስከዛ ድረስ ያበድሩ፣ ምንድን ነው ችግሩ እያለች መምህሩ ባለበት ፊት ለፊት ስለነበረ እየተናገረች የነበረችው። ጆም ደግሞ ጥያቄዋን ተቀብሏት ብሩን እንደሚያበድራቸው ስትነግራት እንዴት ነው ሰው የምናስቸግረው? ለምን ሰው እናስቸግራለን? እንዲህ ማድረግ አልነበረብንም፣ ማድረግም አልነበረብሽም እያለች ገኒን ስጠይቃት ምና ምንድን ነው ማድረግ የምችይው? ምን እናድርግ አሁን ስትላት መምህሩም በተቻለ መጠን እኔ በቻልኩት አቅም በምንም ነገር ቢሆን ከጎንሽ ነኝ፣ እናም ጠይቅኝ፣ ቲና ብዙ ነገር አለ በብዙ ነገር ተወጣጥራለች፣ ብዙ ጭንቀት አለባት። በዛ ላይ አንቺ ምርጥ አሳዳጊ ለመሆንሽ እስከ ዛሬው ውጤቷ ይናገራል። አሁን ላይ ያው እንግዲህ በውጤቷ እየወረደች ቢሆንም ሲጠሯትም አትሰማም፣ በሀሳብ ቁጭ ብላ ነገር ግን ሲጠሯትም አትሰማም። ብዙ depression ውስጥ እየገባች ነው ያለችው። ስለዚህ ለቲና የምታስፈልጊያትና ልታሳድጋት የምትገቢው አንቺ ነሽ። በዛ ላይ ደግሞ በተቻለ መጠን ሁሉ ምንም ነገር ማድረግ ቢኖርብን ሀታ ገጠር ድረስ መሄድ ካለብን አብረን እናሳካዋለን ብለዋል። እናም ይግባኝ ለመጠየቅም ደግሞ ጠበቃውን ማናገር እንዳለባቸው ገኒና ጆ እያወሩ ነበር። እንግዲህም በቃ ሊሄድ ጠበቃውን ላግኝ ሲል ሰዓቱ መሽቶ ስለነበረ በዚህ ሰዓት እንዴት ነው የምታገኘው ጠበቃውን ሆን ብለህ ነው እንጂ ብትለውም ጆ ደግሞ አይ አናግሬው እሱ ፈቃደኛ ሆኗል፣ መልካም ሰው ይመስላል። እሱ ፈቃደኛ ከሆነ ደግሞ ምንም ችግር የለውም እኔ አግኝቼ ባናግረው እያለች ነው። ቲና ግን አሁን ላይ ሰውየው የት ያርጋት የት ያርጋት፣ ሰውየው አድራሻውም ሆነ ቤቱንም ብሌን ስለ አባቷ አድራሻ ምንም የምታውቀው ነገር የለም። ሰውየውም ልጁን ይዞ ወደ አገር ቤት እንደሚመለስ ለሚስቱ ነግሯታል። ነገ እንመጣለን፣ በድል ትቀበይናለሽ፣ እኔ ጀግናው ባልሽ ሁሉንም ሀሳቤን አሳክቼዋለሁ፣ ያቺ ጨርጫራም እብድ እነሱም አርፈው ስለማይቀመጡ እንመለሳለን እያለ ነው። እናም ቲና አገር ቤት ከሄደች አድራሻውም ስለማይታወቅ ማንም ሰው ሊያገኛት አይችልም ማለት ነው። እናም ጆም እንግዲህ ጠበቃውን ሊያገኝ ሊያናግር ሊሄድ በወስኖ እያወሩ ሳለ ገኒ ጋር ብሌንም ብቻዋን ነበር ጥላት የወጣችውና ብሌንም ያላንቺ መኖር አልችልም በጭራሽ ቲናዬ እያለች በጣም ተጨናንቃለች፣ ታለቅሳለች። አንዴ ብረት ድስት ይዛ አንዴ ምን ይዛ፣ ግን ደግሞ በዚህ ሰዓት ከጎኗ ያለችው ገኒ ምግብም ይሁን ምንም ይሁን ገኒ ከጎኗ ባትኖር ኑሮ እስካሁን ሰዓት ለመኖሯም ደግሞ ያን ያህል ገኒ ባትኖር መኖርም እንደማትችል ነበር ማለት ብሌን ተስፋ ቆርጣለች። በራሷም ሆነ በእህቷም እኔ ሰውየውን እኮ አድራሻውን አላውቀውም ከየት አገኘዋለሁ የሚለው የፍርድ ቤቱ ውሳኔ እብድ ናት የተባለው ደግሞ የበለጠ እንዴት አድርጋ እንዲያሳደገቻት ስንት ዋጋ እንደከፈለች እያስታወሰች እብድ በመባሏ ደግሞ እጅግ በጣም ተከፍታለች። እንዴት ነው ምን ነው እብዱ እያለች በጣም ነው የከፋት። በዚህም ደግሞ እሷን ብቻ ሳይሆን ሁላቸውም ግራ ገብቷቸዋል። ጠበቃቸውም የማያውቃቸው ጠበቃ ሳይቀር ራሱ እንዴት ነው በዚህ ልክ እንደዚህ አይነት ነገር መረጃ ከየት ነው ያመጣው የሚለው ነገር ሰውየው ምን አይነት ተንኮለኛና ክፉ እንደሆነ ይሄ አባት ሳይሆን አሪዎስ እንደሆነ የሚያሳዩ በጣም ብዙ ምልክቶች አሉት። ቲናንም አሁን እንግዲህ በስሙ ያለውን ነገር በስሙ ካደረገ በኋላ አሳልፎ ለማን እንደሚሰጣት የት እንደሚጥላትም አይታወቅም። በዛም ላይ ደግሞ ብሌንም አሁን ላይ ተስፋ ቆርጣ አረፈች። ብሌን ቲና ከሌለች አንድም ቀን ከዚህ በኋላ አላድርም ብላ ራሷን ለማጥፋት ወስናለች። ገኒ ለእሷ ነገሮችን ለማስተካከል እና ከእሷ ጎን ለመቆም ነገሮችን ለማሳካት ጎንበስ ቀና ደፋ ቀና እያለች ባለችበት ብሌን ግን በራሷ ወስና ራሷን ለማጥፋት ቢላዋን ይዛ የደም ስሮቿን ለመቁረጥ እየታገለች ትገኛለች። የእውነት ጨክና ወስና ይህን ነገር ታደርገዋለች። እሷም አቤልን ተከትላ ልትሄድ ነው። ከዛስ ቲና ምን ትሆናለች? ቲና ማን ያሳድጋታል? ገኒ እስከ ጎኗ ሁና እንዴት አይዞሽን ያለሁልሽ እያለቻት ገኒንም ጥላት ልትሄድ ነው። አይ ብሌን እንደዚህ በቀላሉ ተስፋ ያስቆረጣትስ ምንድን ነው? ይሄ ሰውዬስ እንዳሰበው ተሳክቶለት ቲናን አገር ቤት ወስዶ ይጥላት ይሆን? ወቸው ጉድ! እና ይሄ ሰው ምን አይነት አባት ነው ብላችሁ በምን አይነት አባት ተሰይሙታላችሁ? መቼም ይሄ አባት የሚለውን ክብር ሊመጥን ምንም ድራማ ቢሆንም አይመጥንም። የአባትንም ማድረግ ለሱ አይገባውም። የአባትነትነት ክብርም ለዚህ ሰውዬ ለዚህ ጭራቅ አይገባውም። እናንተስ ይገባዋል ትላላችሁ? የእውነት ቲና ከዚህ ሰውዬ ጋር ማደግ አለባት። ከልጅነቷ ከአራስ ቤቷ ጀምራ እስከ 9 ዓመት እስከምትደርስ ድረስ የት እንደወደቀች እንኳን የማያውቃት አባት፣ በዛ ላይ ደግሞ አሁንም ቢሆን ተጸጽቶ ልጆቼ ከጎናችሁ አለው፣ ጥፋት አጥፍቻለሁ፣ ሰው ያጠፋል፣ ይቅርታ አድርጉልኝ ብሎ በይቅርታ መምጣት ሲገባው አሁን ደግሞ ከልጅ ልጆቹ ለይቶ አንቺን አላልኩም እኔ ልጄ ያልኩት ቲናዬን ነው፣ አንቺን አይመለከተኝም፣ እስከ 18 ዓመት አሳድጌሻለሁ እያለ በድፍረት በኩራት እንደ ጀብድ እየተናገረ ወደ ህይወታቸው እንደ ቀልድ መጥቶ ቲናም ደግሞ የአባት ፍቅር የነበረባት ክፍተቷ ሰውየውን እንዲትመርጥ አድርጎ ስንት ዋጋ የከፈለችላትን፣ ሳትበላ ያበላቻትን፣ ሳትጠጣ ያጠጣቻትን፣ ሳትለብስ ያለበሰቻትን፣ እናት መሆን እድሜዋ ሳይደርስ እናት ሁና እንደ እናት ተንከባክባ ያሳደገቻትን እህት ጥላ እንድትሄድ እንድትመርጠው ያደረጋት የእውነት አባዬ ብላ የምጠራው ሰው አቤል ባይሞት ኖሮ ቲና በዚህ ሁሉ የተመሰቃቀለ ህይወት ውስጥ ትገባ ነበር። የአቤል መሞት እንግዲህ እነ ብሌንን ብቻ ሳይሆን ቲናንም የበለጠ ተስፋ አስቆርጧል ማለት ነው። አባዬ ብላ የምጠራው ሰው ከጎኗ ቢሆን ኖሮ፣ አቤል ቢኖር ኖሮ ይሄንን ጨካኝ ሰውዬ ተወልዳ እዚህ ድረስ እስከምትደርስ እንኳን ያላያትን አባት አባዬ ብላ በፍቅር አታቅፈውም ነበር። እናም እንግዲህ ይህ ድራማ ላይ አቤል መሞት አልነበረበትም። እንደዚህ ነገሮቹ ያው ታስተማሪነት ወደ ውስብስብነት እየተቀየረ ያለ ነው። መጨረሻው ግን ምን ይሆናል እስቲ የሚለውን በቀጣይ ክፍል የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።